On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ከዝውውር ጋር ወደ ተያያዙት መረጃዎቻችን እንሂድ። ወደ ዝውውሮች ስንሄድ ምናልባት የማንቸስተር ዩናይትድ ደጋፊዎች ይህንን ሲሰሙ፣ ይህንን ባዩ ጊዜ ግር እንዳይላቸው፣ እንዲህ አልተባለም እንዴ እንዳይሉ የማርከስ ራሽፎርድ በካሪንግተን መገኘት እየተዘገበ ነው የሚገኘው እና ምስሎችም እየወጡ ነው ያሉት። ይህንን ለማስረዳት ማንቸስተር ዩናይትድ ይሄ ወር ሐምሌ በፈረንጆቹ እስኪያበቃ ድረስ የማንቸስተር ዩናይትድ ወደ አምስት የሚደርሱ ተጫዋቾች ልምምድ መስሪያ ቦታ ላይ እንዳይገኙ ብሏል። ወይም በቃ ክለብ ፍለጋ ላይ አተኩሩ ብሏቸዋል። የምትፈልጉት የሆነ መስራት የምትፈልጉት ነገር ካለ ግን facility ው ክፍት ነው ብሏቸዋል። የ group training ላይ ወይም ማንቸስተር ዩናይትድ ለ2025/26 የውድድር ዓመት በሚያደርገው ዝግጅት ላይ ግን አይገኙም። የጋራ ዝግጅት ያ ማለት part of our plan አይደላችሁም፣ ተሳክቶላችሁ የምትሄዱ ቢሆን ደስ ይለናል ተባብለዋል። ይሄንን ዜና በነገራችን ላይ በጣም በተቀራረበ መንገድ ስለወጣ ሰዎች በተለያየ መንገድ ይረዱታል። አንዳንዶቹ የማንቸስተር ዩናይትድ አምስት ተጫዋቾች ከማንቸስተር ዩናይትድ ጋር መቀጠል እንደማይፈልጉ ለክለቡ ተናገሩ ነው የሚሉት። አንዳንዶቹ ደግሞ ማንቸስተር ዩናይትድ አምስት ተጫዋቾቹን ከእኔ ጋራ እንድትቀጥሉ ስለማልፈልግ እስከ ወሩ መጨረሻ ድረስ ፈቃድ ሰጥቻችኋለሁ አላቸው ነው የሚሉት። ስለዚህ ይሄንን ብሏል፣ ይሄንን ብሏል። ማንቸስተር ዩናይትድ ነው እነሱን አልፈልግም ያለው ወይስ እነሱ ናቸው ማንቸስተር ዩናይትድን አልፈልግም ያሉት የሚለው ሁለቱም ብለዋል። ሁለቱም ብለዋል። በተቀራረበ ጊዜ ስለሆነ ለምሳሌ ዴይሊ ሜል ያወጣውን የዛን ሰዓት መረጃ አሁንም እንደገና backtrack አድርጎ ማግኘት ይቻላል። ሲታይ እዛ ላይ የሚለው ማንቸስተር ዩናይትድ አላቸው ነው። በሌላ በኩል ሌሎች ሚዲያዎች ደግሞ ተጫዋቾቹ ማለታቸውን ያነሳሉ። ተጫዋቾቹም ብለዋል፣ ማንቸስተር ዩናይትድም ግን ብሏቸዋል። ከተጫዋቾቹ መካከል ማርከስ ራሽፎርድ ቀድሞ እስከ ሐምሌ ወር መጨረሻ ድረስ ያለ መምጣት ፈቃድ ሰጥተናል። ይህንን ፈቃድ ስንሰጥ ግን ቀጣዩን ክለብህን ፈልጎ በማግኘት ላይ እንድትጠቀምበት እናስባለን ምናምን ብለው ነግረውታል። እነዛም ደግሞ ተደራጅተው ሄደው አይ እኛ ከእናንተ ጋር መቀጠል አንፈልግም ተባብለዋል። ይሄ ማንንም አልረዳም፣ ማንንም ይረዳል ብዬ እኔ አላስብም። ለምሳሌ እንዲህ ያለ አደባባይ የወጣ በግልጽ የተነገረ አለመፈላለግ ውስጥ ሆነሽ እነዚህን ተጫዋቾች አንቺን በሚጠቅም መንገድ ከእጅሽ ማስወጣት በጣም ከባድ በጣም ከባድ ነው። ለምሳሌ በጋዮኮሬሽ እና በስፖርቲንግ ሊዝበን መካከል ያለው የተካረረ ነገር ጋዮኮሬሽን የሚፈልጉ ክለቦች ለስፖርቲንግ ሊዝበን ይዘው የሚቀርቡትን ሀሳብ እንዲያጤኑት አድርጓቸዋል። አይደለም? ብዙ ጊዜ ከምትሰሙት መረጃ መካከል አንደኛው እገሌ በእንትናና በእንትና መካከል ያለውን አለመግባባት በቅርበት እየተከታተለው ነው የሚል ነገር እኮ ትሰማላችሁ። በቅርበት እየተከታተለው ነው ሲባል ይሄ አለመግባባት የሚካረር ከሆነ፣ ተካሮ ተካሮ የሚበጠስበት ደረጃ ላይ ከደረሰ እዚህ ውስጥ ትርፍ ሊኖረኝ ይችላል፣ እዚህ ውስጥ ጥቅሜን የማሳድግበት፣ ጥቅሜን ከፍ የማደርግበት opportunity ሊኖር ይችላል ብሎ ይላል አንድ ሰው፣ ክለብ ይላል። አትሌቲኮ ማድሪድ ዘው ብሎ ሲገባ አርሰናል መጀመሪያ ላይ ያቀርብ የነበረውን ዋጋ ዝቅ ለማድረግ ሲያስብ ልጁ force እያደረገ ስለሆነ ብሎ እንደሚያደርገው ማንቸስተር ዩናይትድ እና አሌሃንድሮ ጋርናቾ መካከል፣ ዩናይትድ እና ራሽፎርድ መካከል፣ ሌሎቹ ተጫዋቾች መካከል ያለው የተካረረ ግንኙነት ሁለት ነገሮችን አበላሽቷል። በእኔ እምነት ለምሳሌ አሞሪም አሌሃንድሮ ጋርናቾን የሚፈልግህ ክለብ ካገኘህ እድለኛ ነህ አለው ተብሎ የዓለም ሚዲያ ላይ ተወራ አይደለም። እንደዚህ እያልሽው 70 ሚሊዮን ልትሸጪው አትችይም፣ 60 ሚሊዮን ልትሸጪው አትችይም። አሌሃንድሮ ጋርናቾ ያንን አደረገ። ከዛ በኋላ ያደረጋቸውን ነገሮች በሙሉ አደረገ። ከዩሮፓ ሊግ የዋንጫ ጨዋታ በኋላ ያደረጋቸውን ነገሮች በሙሉ አደረገ። እንዲህ ሆነ፣ እንዲህ ተፈጠረ፣ እንዲህ ተደረገ። እነዚህን ሁሉ ነገሮች ስንሰማ ምንድነው understand የምናደርገው ነገር፣ ምንድነው የሚገባን ነገር ስትይ እነዚህ ሰዎች አብሮ አይከርሙ፣ አብረው ላለመክረም ሲሉ እኛ የምንላቸውን ነገር ይቀበላሉ ነው። ጥር ላይ 6 months ago እኮ ምን ሲል የነበረ ነው? ከ6 ወር በፊት 55 እና 60 ሚሊዮን ለመውሰድ ወረፋ የያዘ ክለብ በሙሉ 24 አላለም። እንዲሆነሽ ካየሽ እንደዚህ ነው የሚያደርገው ዓለም፣ እንደዚህ ነው አሰራሩ። ስለዚህ ሁለት ነገሮችን ጎዳ። አንድ፣ የልጆቹን ዋጋ በጣም ዝቅ አደረገው። ማንቸስተር ዩናይትድም ለራሱ የማይበጅ ነገር ነው እያደረገ ያለው። ተጫዋቾቹም ለራሳቸውም ለማንቸስተር ዩናይትድም የማይበጅ ነገር ነው እያደረጉ ያሉት። እንደ ማንቸስተር ዩናይትድ በችግሩ መባባስ ይጎዳሉ ብዬ ባላስብም ግን ራሳቸውንም ቶሎ ብለው በቃ settle ቢያደርግ አይሻልሽም አይደል? ለማርከስ ራሽፎርድ የት ነው የሚገባው? ቢያውቀው ከአዲስ ቡድን ጓደኞቹ ጋር፣ ከአዲሱ አሰልጣኝ ጋር ቶሎ ተቀላቅሎ ልምምድ ቢሰራ ምናምን አይሻለው ለአዲሱ የውድድር ዓመት? ለምን በ negative headline ለምን ስምሽ ይጠራል? ይሄ ለምን አይቆጫቸውም? ገና 20 አጋማሽ ላይ ያሉ ልጆች፣ 20 መጀመሪያ ላይ ያሉ ልጆች ንትርኩን፣ ጭቅጭቁን፣ በበጎ አለመነሳሳቱን ለምን እንደሚወዱት፣ ለምን enjoy እንደሚያደርጉት፣ ከዛ ቶሎ ለመላቀቅ ለምን እንደማይጓጉ አላውቅም። ስለዚህ በ pricing ደረጃ ወይም በዋጋ ደረጃ በጣም ከፍተኛ የሆነ ዝቅ ያለ ዋጋ ለመጥራት አሁን ማን ነው እየተቀማጠለ ያለው? እነዚህ ልጆች መውሰድ የሚፈልጉ ማንቸስተር ዩናይትድ አማራጭ የለውም ብለው የሚያምኑ ፈላጊ ክለቦች ናቸው። እነዚህን ልጆች መውሰድ የሚፈልጉ ማንቸስተር ዩናይትድ ምንም ማድረግ አይችልም የሚል አቋም ላይ የደረሱ ግን ተጫዋቾቹ ማስፈረም የሚፈልጉ ክለቦች ናቸው። ባርሴሎና እንደ ልቡ ነው ማንቸስተር ዩናይትድን የሚያዋራ ያለው። አውሰኝ ታውሰኝ እንደሆነ አውሰኝ ነው። 40 ሚሊዮን ቢያገኝ ደስ የሚለው ማንቸስተር ዩናይትድ 40 ሚሊዮኑን ማግኘት ባይችል ቢያንስ ለማርከስ ራሽፎርድ የሚከፍለውን ደሞዝ ማስቀረት ይፈልጋል። የመጀመሪያው እሱ ነው። ዋጋው በጣም ዝቅ ይላል። ሁለተኛው ጉዳት መሸኘት በምትፈልጊበት ፍጥነት ስለማትሸኛቸው አሁንም ከአንቺ ጋር ተያይዘው የሚነሱ ወሬዎች ይሆናሉ። እነዚህ ልጆች ማርከስ ራሽፎርድ እንዲህ አለ ትባለሽ፣ የማንቸስተር ዩናይትድ ነው። ማርከስ ራሽፎርድ ካሪንግተን ተገኘ፣ እንደዚህ ሆነ፣ አያበቃም እንዴ የምትይው ነገር አለ አይደል?
ግን
ሌላ ነገርሽ ላይ ማተኮር እድል አይሰጥሽም። ይሄ ትልቅ ጉዳት ነው። እንደ ሌሎቹ እኮ አሁን በቃ full focus ሆነው ልምምዳቸውን ስለመስራት፣ ስለ ተጨማሪ ተጫዋቾቻቸው ምናምን ነው እንጂ የሚያስቡት ይሄ ንትርክ የለባቸውም። ገንዘብ ባይኖርሽ ሰላም አይኖርሽም እንዴ? ሰላም መፍጠር እንዴት ያቅትሻል? ለማንም አልረዳም። ተጫዋቾቹ እና ማንቸስተር ዩናይትድ የገቡበት ያለመከባበር ግንኙነት ለማንም ለማንም አልበጀም። ተጫዋቾቹም እየተጠቀሙ ነው ብዬ አላምንም። ግን የማንቸስተር ዩናይትድን ያህል ግን ይጎዳሉ ብዬም ደግሞ አላስብም። ማለት ይኸውልሽ፣ እነዚህን ልጆች ስታስፈርም የሰራሽው ስህተት አለ። ለእነዚህ ልጆች የሰጠሽው ውል እነዚህ ልጆች ከእጅሽ ለማስወጣት ነገሩን በጣም ከባድ አድርጎብሻል። ግን at the same time ደግሞ ከእነሱ ጋር የምትገቢው የተካረረ ነገር መከራውን አንቺ ላይ አበዛው፣ ዩናይትድ ላይ አበዛው።
አዎ፣ በጣም ይሄ በዚህ ወቅት ላይ እውነት ለመናገር ማንቸስተር ዩናይትድን በተመለከተ ይሄ ጉዳይ issue መሆን አልነበረበትም ብዬ ነው እኔ የማስበው። በቃ አንድ ጊዜ ባለፈው የውድድር ዓመት በሜዳ ውስጥም ከሜዳ ውጭም የነበሩት ጉዳዮች ብዙ የተበላሹ ነገሮች ነበሩ እና እቺ የእረፍትና ጊዜ እና season ኡ መጠናቀቅ ነገሮችን በሙሉ ለመፍታት ወይም ደግሞ በ negative መንገድ ከክለቡ ጋር በተያያዘ የሚነሱ ነገሮች መቋጫ እንዲያገኙ ይቺ ጊዜ ነበር ስትጠበቅ የነበረው ብዬ ነው እኔ የማስበው። ይቺ ጊዜ ያልኩት የውድድር ዓመቱ መጠናቀቅ፣ ከዛ በኋላ የውድድር ዓመቱ ሊጀመር ሲል በአዲስ መንፈስ እና በጣም በተረጋጋ ሁኔታ፣ ማለት ያሉት ተጫዋቾች ሊኖሩ ይችላሉ፣ የሚሄዱትም ሊሄዱ ይችላሉ። ግን ጨዋታ ላይና ውድድር ላይ ብቻ focus ያደረገ ማንቸስተር ዩናይትድን እናገኛለን፣ እንሰማለን ብዬ ነበር የገመትኩት። የሚቋጩ ነበር የመሰለኝ። አሁን ለምሳሌ የራሽፎርድን ጉዳይ ወይንም ደግሞ የጋርናቾንም ጉዳይ ብናነሳ ብዙ ነገሮች ነበሩት ባለፈው የውድድር ዓመት፣ specially የማርከስ ራሽፎርድ በውሰት እስከሚሄድ ድረስ ማለት ነው። እና ልክ የውድድር ዓመቱ ሲጠናቀቅ የሆነ ውሳኔ፣ የሆነ የተረጋጋ ነገር፣ መሄድም ከሆነ ይሄዳል፣
በቃ ይሄ ፋይል ይዘጋል ብለሽ
ይዘጋል ብዬ ነበር የገመትኩት። ግን እስከሚቀጥለው የውድድር ዓመት መጀመሪያ ድረስ በ pre-season ጊዜ ይሄ ጉዳይ ገና እንጥልጥል ላይ መሆኑ በጣም ያልጠበቅኩት ነገር ነው። በፍጹም።
ግን እኔ ስንናገር እኮ ነበረ።
ስንናገር ነበር። ልክ ነው።
Complicated ነው። ቀላል ሆኖ አይለያዩም።
አዎ፣ ቀላል አይደለም።
ለመለያየት ከባድ አድርገው አስረውታል።
ግን በሁለቱም በኩል ደግሞ መለያየቱ ፍላጎት ካለ ትንሽ መስዋዕትነት መክፈልም ያስፈልጋል ብዬ ነው እኮ።
ተጫዋቾቹ ዝግጁ አይደሉም
በሁለቱም ያልኩት ለዛ ነው።
በማንቸስተር ዩናይትድም ምን ያድርግ? ዩናይትድ ምን ያድርግ? እስኪ ማንቸስተር ዩናይትድ ምን ያድርግ? Already የሰራው ስህተት አለ። ቅድም እንዳልኩሽ የ publicly የወጣ ልጆቹን በዚህ መንገድ እንትን ባይል ኖሮ ይጠቀም ነበረ፣ ይሻል ነበረ። ግን አንዳንዱን ነገር ደግሞ ዩካንት ሆልድ ኢት እውነት
ግን አሁን የሚነሳውን አንድ ነገር እስቲ አንተ አስተያየት ስጥበት። ለምሳሌ ማንቸስተር ዩናይትድ ከዚህ በፊት ከልጆቹ ጋር በተያያዘ በክለቡ በኩል አሁን አንተ ያልከው የሰራቸው ስህተቶች አሉ። የሆነ አጋልጦ የመስጠት ነገር አለ እና ራስ ላይ backfire ነው እያደረገ ያለ ነው። አሁን በ pre-season ማንቸስተር ዩናይትድ አትምጡብኝ ማለቱ የበለጠ የልጆቹን ዋጋ እንዲቀንስ አላደረገውም ወይ? ማለት እንደሚለያዩ ይታወቃል። ማንቸስተር ዩናይትድም ልጆቹን ለመሸኘት የራሱን ስራ ይስራ፣ ልጆቹም ደግሞ ከማንቸስተር ዩናይትድ ጋር መለያየት ይፈልጋሉ፣ ለመውጣት የራሳቸውን ስራ ይስሩ፣ ስራዎቹን በየአቅጣጫው ያከናውኑ። ግን ልምምድ ላይ በቃ እንደ አሁንም ቢሆን የማንቸስተር ዩናይትድ ተጫዋቾች ስለሆኑ እንደ ማንኛውም የማንቸስተር ዩናይትድ ተጫዋች በ pre-season ጊዜ ተገኝተው በቃ focused አድርገው እዛ መገኘት ነበረባቸው። የበለጠ ነገሩን ያካረረውና ዋጋውን የተጫዋቾቹን ዋጋ እንዲወርድ ያደረገው የማንቸስተር ዩናይትድ ይሄ ውሳኔ ነው የሚለው አስተያየት ላይ ምን ትላለህ? ለማለት
ማንቸስተር ዩናይትድ ደግ አደረገ ነው የምለው፣ ልክ ነው ያደረገው ነው የምለው እኔ። ምክንያቱም አሁን የምናየው ልጆቹን የመሸጥ ፍላጎት ብቻ ሳይሆን አሁን ይሄ ቡድን በ2025/26 የውድድር ዓመት ወደ ውድድር በሚገባባቸው የውድድር አይነቶች ላይ ዝግጅት እያደረገ ነው ያለው። ነው ዌት ምን ያውቃሉ እነዚህ ልጆች part of their plan አይደሉም። ገብቶሻል? ከአንቺ ጋር ለማይቀጥሉ ልጆች እቅድሽን ማሳየት ትክክል አይደለም። በ footballing side ኡም ደግሞ ማሰብ አለብና በእግር ኳሱ side ማሰብ አለብን። የማንቸስተር ዩናይትድ ተጫዋች ሆነው ለሚቀጥሉ ሰዎች ነው እንዲህ ብናደርግ፣ እንዲህ ቢሆን፣ እንዲህ ቢሆን እያልሽ detail ኡን የምታወሪው። ከዛ የ team secret የሚባል ነገር ደግሞ እኮ አለ። አሁን አሌሃንድሮ ጋርናቾ የቼልሲ ተጫዋች ሊሆን ይችላል እኮ፣ አናቅም። Still እድሉ አለ። ከአሞሪም ጋር ተዘጋጅቶ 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 የቼልሲ ተጫዋች ሲሆን ስለ ማንቸስተር ዩናይትድ ማወቅ የማይገባውን ነገር አውቆ ነው ወደ ቼልሲ ተጫዋችነት የሚሄደው ነው የሚለው እኮ አሰልጣኙ። ገብቶሻል እምልሽ? የእኔ እቅድ አካል አይደለም፣ ስለዚህ እሱን አርቁልኝ የሚባለው በእሱና ከእሱ ጋር በሚቀጥሉ ተጫዋቾች መካከል የሚደረገውን ነገር ማወቅ የማይገባው ሰው ሆነዋል ማለት ነው። አሁን ኮንትራቱ አለ። በሕግ አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ ማግኘት የሚገባውን ጥቅም ያገኝ ይሆናል። ነገር ግን footballing የሆነው ነገር፣ ሜዳ ላይ የሚደረገውን ነገር፣ ልምምድ ቦታ ላይ የሚደረገውን ነገር እንዲያውቅ ግን አሞሪም አይፈልግም። ምክንያቱም አሌሃንድሮ ጋርናቾ የአሞሪም እቅድ አካል አይደለም። በተመሳሳይ ማርከስ ራሽፎርድ፣ በተመሳሳይ እነዛ ተጫዋቾች ማለት ነው። ስለዚህ ከልምምዱ ውጪ እንዲሆን የሚደረግበት ዋነኛው ምክንያት of course ቅድም እንዳልሽው የ business side ኡን ሊያድን ይችላል፣ በተወሰነ ደረጃ ሊረዳ ይችላል። ነገር ግን የእግር ኳስ side ኡን ደግሞ ይጎዳዋል። እነዚህ ልጆች እንደሚሄዱ እንጂ የት እንደሚሄዱ አታውቂም። አሁን ማንቸስተር ዩናይትድ ማንም ቢጠይቀው እምቢ አይልም፣ መገላገል ስለሚፈልግ right offer ለሚያመጣ ሰው ይሰጣል ማንቸስተር ዩናይትድ። እነዚህ right offer አመጡ ተብለው እነዚህ ልጆች መካከል የሚወስዱት የራሱ የማንቸስተር ዩናይትድ direct opponent ከሆኑ ማንቸስተር ዩናይትድ በእግር ኳሱ side ያለውን ጉዳት ደግሞ ያገኘዋል ማለት ነው። አታሳይም እኮ። ለምሳሌ ልምምድ ፕሮግራሞቻቸውን እኮ አንዳንዴ የተወሰነ የ30 ደቂቃ ምናምን ነው ለሚዲያም ክፍት ያደረጉና ያሉ ሚዲያዎች አሁን ውጡ፣ ከዚህ በኋላ የሚሰራውን ነገር ማየት የለባችሁም ይባላል።
ግን እኮ አንዳንድ ጊዜ ጥር ላይ በውሰት ይሰጣሉ ተጫዋቾቻቸው።
እኮ የግዴታ እኮ የምታደርጊው ነገር እኮ አለ። ተጫውተሽ ተጫውተሽ ሰርተሽ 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 በውሰት ትሰጫለሽ። በውሰት ስትሰጪ ግን ምን ትያለሽ? እኔ ጋር ሲጫወት ግን አትጫወት አታጫውተውም ትያለሽ። ለምንድን ነው የምትይው? በዛ መረጃ እንትን እንዳይልሽ ነው እኮ፣ በሚያውቀው ነገር እንትን እንዳይልሽ ነው እኮ። አንድም እኔ ይሄ እኔን በተመለከተ ያውቃል፣ የቡድን ጓደኞቹን ያውቃል፣ ማን ጋር ምን እንዳለ፣ ማን ጋር ምን ጎደሎ እንዳለ ያውቃል። ስለዚህ እኔን ስትገጥም አትጠቀምበትም ይላል። ቪላ ከማን ዩናይትድ ጋር ሲጫወት እኮ last game ላይ ራሽፎርድ
ራሽፎርድ አይጫወትም። ብዙ ጊዜ እንደዛ ነው፣ በውሰት ከሄዱ
እንደዛ ይደረጋል። ይሄንን ባያደርግ ኖሮ ማንቸስተር ዩናይትድ እነዚህ አምስቱ የማንቸስተር ዩናይትድ ተጫዋቾች፣ በእኔ እምነት፣ የእውነት ነው የምነግርሽ፣ መረጃ ኖሮኝ ግን አይደለም፣ ግን ተደዋውሎ ያደረጉት ነው የሚመስለኝ።
አምስቱም ናቸው ሁለቱ?
አምስቱም ናቸው እንጂ።
አይደለም፣ አሁን በአብዛኛው ትኩረቱን የወሰዱት
የእነሱ አልቆም ስላለ ነው።
የራሽፎርድ
ብልግናው አልቆም ስላለ ነው። እንደውም ራሽፎርድ እኔ ለእኔ አሁን ምንም እያደረገ አይደለም፣ መጥፎ
ያው መጀመሪያ ላይ መናገሩ ባርሴሎና መሄድ ፈልጋለሁ ብሎ የማንቸስተር ዩናይትድ ተጫዋች ሆኖ
ግን የአሌሃንድሮ ጋርናቾ ግን ይሄ አልቆም ያለ ብልግና ነው የእሱ። Respect ማድረግ አለበት ክለቡን ነው እኮ። አሁን እሱ መለየት ያቃተው፣ ልጅነት እያሳሳተው የሚመስለኝ አሞሪምንና ዩናይትድን አንድ እያደረገ እያየ ነው ይመስለኝ። እኔ አሞሪም በማንቸስተር ዩናይትድ ታሪክ ውስጥ የመጣ አንድ ሰው ነው እንጂ ማንቸስተር ዩናይትድ በሙሉ ማለት አይደለም። ቴንሃግ ነበሩ የሉም፣ አሁን ሞየስ ነበሩ የሉም። እንደምትየው አሞሪም አሁን አለ፣ መቼ እንደማይኖር ደግሞ አናውቅም። ማንቸስተር ዩናይትድ ባለ ትልቅ ታሪኩ፣ ባለ ትልቅ ክብሩ ቡድን ግን ይቀጥላል። ይሄንንና እዚሁ የማንቸስተር ዩናይትድ ክለብ ታሪክ ውስጥ ደግሞ ሁሌም ዘላቂ ሆነው የሚቀጥሉ ደጋፊዎች አሉ። ደጋፊ አልባ ሊሆን ስለማይችል ማንቸስተር ዩናይትድ ከእነዚህ ደጋፊዎች ውስጥ እኮ ለአንቺ የሚከራከሩ እኮ አሉ። እነሱን ጭምር ታስቀይሚያለሽ እንዴ? ልክ እኮ አይደለም። Being against አሞሪም ወይም ከአሞሪም በተቃራኒ መቆም ማለት ማንቸስተር ዩናይትድን ማዋረድ ማለት አይደለም። የአሞሪም ነገር ልክ አይደለም። አሞሪምን እንትን አልለውም። አሞሪም ምናምን ብለሽ እኮ በቃ የምትጋፈጪውን ድረስ ሄደሽ ተጋፈጪ። Like ለምሳሌ ኤሪክ ቴንሃግ እና ጄደን ሳንቾ መካከል የነበረው ሳንቾ የሚመልሰው ለቴንሃግ ነው። ማንቸስተር ዩናይትድን ግን በተመለከተ መልካም ነገር ነበር የሚናገር የነበረው ታስታውሱ ከሆነ። ግን ሰውየው ኤሪክ ቴንሃግ በስልጣን ላይ ስለነበሩ፣ በኃላፊነት ላይ ስለነበሩ ውሳኔ የሚወስኑት እሳቸው ናቸው እንጂ የማንቸስተር ዩናይትድ ደጋፊዎችን ስሜት ሊጎዳ የሚችል፣ የክለቡን ክብር ዝቅ ሊያደርግ የሚችል፣ የክለቡን ጥቅም ሊጎዳ የሚችል ነገር እኔ ጄደን ሳንቾ አላረግም። No፣ እኔን ጦስ ዶሮ አያርገኝ ሰውየው ነው ያለ። ለምንድን ነው ጄደን ሳንቾን የማታሰልፈው ሲባል ልምምድ ላይ ምናምን፣ እንደኔ ልምምዴን በደንብ እየሸፈንኩ ነው። ራሱን ነው defend ያደረገው። ለምን የዛን ያህል የማንቸስተር ዩናይትድ ደጋፊዎች ጄደን ሳንቾ ላይ ይሄ ነውረኛ፣ ይሄ ባለጌ ምናምን ምናምን አላሉ? Even በአሞሪም እና በአሌሃንድሮ ጋርናቾ መካከል የነበረውን ነገር የተወሰኑ ሰዎች ለአሞሪም፣ የተወሰኑ ሰዎች ለራሽፎርድ ሊሆን ይችላል። መበላለጥ አለ እዛ ውስጥ። የበለጡት ለአሞሪም ሊደግፉ ይችላል። ግን በቁጥር አነስም ቢሉ እንኳን አሌሃንድሮ ጋርናቾን ለመረዳት የቻሉትን ያደርጉ የነበሩ፣ እድል ቢሰጠው ልጅ ነው፣ በዚህ መንገድ handle ቢደረግ ጉዳዩ ምናምን ይሉ የነበሩትን በሙሉ ያንን የራሽፎርድን ማሊያ ለብሰው ሲወጣ ተገለበጡ። የሚከራከርለት ጠፋ። ገብቶሻል እምልሽ? Against ይሄ ማለት ከማንቸስተር ዩናይትድ interest ውጭ ነው እያደረገ ያለው። እና እኔ አሁን እኔ እንጃ፣ የሆነ ማንቸስተር ዩናይትድን ሰውዬ ብለሽ አስቢው። ትላንትና ለታይሌር ማሌሲያ የተጠራለት ዋጋ ብቻውን እየተናገረ የሆነ ፒያሳ ላይ ምናምን የሚሄድ ሰውዬ አይነት ነገር አድርጌ ሳልኩት ምን ያህል እንደሚበሳጩ የማንቸስተር ዩናይትድ ሰዎች። How come አሁን በዚህ ዘመን አንድን ተጫዋች፣ በዩናይትድ level ያለ ተጫዋች፣ አንድን ተጫዋች ፒኤስቪ አይንድሆቨን ዋንጫ ሲበላ አግዟል የሚባለን ተጫዋች ነገሩ እንደተበላሸ ስላወቁ 3.25 ሚሊዮን ፓውንድ ይሸጥልኛል አሉት።
2.5 ምንድን ናት አሁን?
አስበንበት የሚያወጣ ነው ነገሩ። ምን ይደረጋል መሰለሽ፣ አሁን ለኤምባሲ ፎርም ስትሞይ አራዳ ሁኚ ተብሎ ይመከራል። ስንት ቀን ነው የምትቆየው አሜሪካን ሀገር ስትባይ አንድ ወር እንደዚህ ነው የምንለምደው፣ 2 ወር ምናምን እነዚህ ድፍን ድፍን ያለው ነው። ዝም ብለህ ግን ይሉሻል የሚመክሩሽ ሰዎች 37 ቀን።
አስቦበት ነው እንድትባይ ነው። 31 ቀን ፕላን አለው።
ፕላን አለው ምናምን።
31 ቀን ነው፣ ወር አይደለም፣ month አትይም፣ 32 days አስቦበት አውጥቶ ደግሞም ይሰጣል። አይሰጥም?
ይሰጣል። ትርጉም አለው።
3.25 ምናምን አለ። ምን አለ ወይ 3 ቢል ወይ 4 ቢል።
እንዴ፣ በዚህ ጊዜ ይህንን ያክል አይነት ዋጋ ይጠራል ወይ ለተጫዋች የሚለው ራሱ እኮ የሚያነጋግር ነው በጣም።
ራስሽን አርክሰሽ ከቀረብሽ ማን ውድ ያደረግሻል? ሳምሪ፣ እንደ ይሄንን ደግሞ ምንም ማድረግ አትችይማ እንዴ። ባለቤቱ ያቀለለውን አሞሌ ማንም ሊያከብረው አይችልም። ማንቸስተር ዩናይትድ ቅድም እንዳልኩሽ በዚህ መንገድ ልክ አይደለም ብዬ የምላቸውን ነገሮች አድርጓል። ግን የልጆቹ ይሄ በሆነ አጋጣሚ ቢሆን የማንቸስተር ዩናይትድ ተጫዋቾች ባልሆኑ የምትያቸው አልሆኑ ሊቆረቆሩ ይገባ ነበረ። ለክለቡንና አሰልጣኙን ለይተው ማየት ነበረባቸው። እና አሁን ለአሌሃንድሮ ጋርናቾ 24፣ ለማነው ስሙ ውሰት ማርከስ ለምሳሌ ጄደን ሳንቾን ብትወስጂ 300 ሺህ ፓውንድ አካባቢ ያገኝ ነበረ ማንቸስተር ዩናይትድ ቤት ውስጥ። ለዩቬንቱስ 200 ሺህ ላርግላችኋል። በሳምንት 100 ሺህ ቀነሰ። አይ ትቀንስ እንደሆነ ቀንስ አሉት። ለራሱም አልበጀም የምልሽ እኮ እሱ።
እንደውም እሱ የተሻለውን ርቀት ሄዷል ብዬ ነው የማስበው።
አንቶኒም ሄዷል። እሱስ አንቶኒ እኮ 150 ነበረች፣ 50 ትቼላችኋለሁ አለ። 100 እንኳን ስጡኝ አለ። እንደዚህ የምትይ ሆንሽ። አሁን ዩቬንቱስ ከጄደን ሳንቾ ምን አለው? ጄደን ሳንቾ የሚለው ፓኬጁ በቃ 7 ሚሊዮን በአመት ይሆንልኛል። ይሄ ማለት 200 ሺህ ፓውንድ በሳምንት አካባቢ ነው የሚመጣ። ይሄ ማለት ከ300 ሺህ ፓውንድ ወደ 200 ሺህ ፓውንድ ሳምንታዊ ደሞዝ ቀንሷል። ሚዲያው ራሱ ያለውን እኮ ትላንትም ስናገር እንደነበረው የሚገርም ቅናሽ ቢያደርግም ዩቬንቱስ satisfied አልሆነም። ምንድን ነው የሚነግርሽ? ይሄ 100,000 ፓውንድ በሳምንት መቀነስ ማለት የሌላ ተጫዋች እኮ ሙሉ ደሞዝ ማለት ነው እየቀነሰ ያለው ይሄ ልጅ። ግን situation ሽን ያውቃላ፣ በቃ ያለሽበትን ሁኔታ ያውቃላ፣ ይረዳላ። ሳምሪ ምን ያርግ? ምንም ምንም ማድረግ አይችልም። ስለዚህ በሳምንት 200,000 ማለት በአመት 7 ሚሊዮን ነው። ይህንን ክፈሉኝና የዩቬንቱስ መሆን እፈልጋለሁ፣ ራሴን በሴሪኤው ላሳይ ምናምን ምናምን አለ። ደስተኛ ይሆናል ተብሎ ሲጠበቅ 5 ሚሊዮን ካደረክ በአመት አሉት። 2 ሚሊዮን እንደገና ተጨማሪ ቅናሽ እፈልጋለሁ አለ። እንደዛ ይሉና ደግሞ በዚህ በኩል ዜና ያስለቅቃሉ። ምን አይነት ዜና ይለቀቃል መሰለሽ? ከጄደን ሳንቾ ይልቅ ኮንሴንሳውን ፈልጓል ምናምን ይሉሽ።
አሁን ሌሎቹም ክለቦች እኔ የሚያየሁት
የምልሽ ይሄንን
የባየር ሚዩኒክንም ብታይ ባርሴሎናንም ብታይ የማርከስ ራሽፎርድ ፈላጊ ናቸው ተብሎ ቀርቧል። እንደውም ማንቸስተር ዩናይትድ በጣም አሪፍ ነገር ያጋጠመው ባየርን ሙኒክ 40 ሚሊዮን ከፍላለሁ እስማማለሁ ብሎ ነበር። ይሄ በዜና መልክ ወጥቶ እኛም ተናግረነዋል። አሁን ግን ስታየው ሁለተኛ አማራጭ፣ ሶስተኛ አማራጭ ያደርጓቸዋል እነዚህ ተጫዋቾች። ትናንትና ምሽት ዛሬም ጠዋት ላይ ባየርን ሙኒክ እንደገና የኢዜ ፈላጊ ሆኖ ቀረበና ከአርሰናል ጋር ከፍተኛ ፉክክር ሊያደርግ ነው የሚሉ ሪፖርቶች መውጣት ጀመሩ። ባርሴሎናንም ብትወስድ የመጀመሪያ አማራጭ ሉዊስ ዲያዝ ነው። ሉዊስ ዲያዝ ማይሳካ ከሆነ የመጨረሻ አማራጭ አድርገው ነው እነዚህን ተጫዋቾች የሚወስዷቸው። በእርግጥ እነዚህን ተጫዋቾች በተመለከተ ከዋጋም ጎን ለጎን በዩናይትድ ቤት ውስጥ ያሳዩት ባህሪ ከዋጋው ጋር በተያያዘ እንደዚሁም ክለቦች የሚወስዷቸው ሊያስፈርሟቸው የሚፈልጓቸው ክለቦች ስጋት ቢሰማቸው ልትረዳ የምትችለው ነገር ነው።
የመረበሽ ሰግተው ነው አለለም።
እችን አጋጣሚ ለመጠቀም ነው ብለህ ነው።
ይኸውልሽ ማንቸስተር ዩናይትድ ይሄ ቀን እየቆጠረ ያለ ሰው አለ አይደለ? ቀን እየቆጠረ ነው። ውድድሩ እኮ ሊጀምር ነው፣ pre-season እኮ ሊሄድ ነው፣ እንደዚህ እኮ ሊሆን ነው፣ የእነዚህ ልጆች ሳይስተካከል እያለ ነው። ስለዚህ ቀኑ እየቀረበ እየቀረበ በመጣ ቁጥር እመኚኝ ከነ አሌሃንድሮ ጋርናቾ ጋር መቀጠል አይፈልግም። ስለማይፈልግ more ጫናው ማን ላይ ነው የሚሆነው? ማን ዩናይትድ ላይ ነው የሚሆነው። እነ ባየርን ሙኒክ በዚህ ዘና ይሉና ኢዜን ይሉሻል ወይም እንትናን ይሉሻል፣ እንትናን ይሉሻል። ማንቸስተር ዩናይትድን አሁን ለምሳሌ ለሉዊስ ዲያዝ ባርሴሎና ካለበት የገንዘብ ችግር አንጻር ይህን ጥያቄ ልጠይቅሽ። ባርሴሎና ካለበት ወይም አለብኝ ከሚለው የገንዘብ ችግር አንጻር ለሉዊስ ዲያዝ 70 ምናምን ሚሊየን ከፍሎ ልጁን አዘዋውሮ ለልጁ በጣም ከፍ ያለ ሳምንታዊ ደሞዝ የመክፈል commitment ውስጥ ከመግባት ይልቅ ራሽፎርድን በ40 ሚሊዮን ማግኘት የሚችልበት ቀንስ ቢለው ትንሽም ይቀንሳል ማንቸስተር ዩናይትድ አይሻለው? የእሱም ደግሞ እኔ ለባርሴሎና ልጫወት እንጂ ደሞዜን እቀንሳለሁ እያለ ነው። ራሽፎርድም ግን አይናቸው ልባቸውም ክፍት የሆነው ለሉዊስ ዲያዝ ነው። ይሄ ነው ልጆቹንም ራሳቸውንም ጎድቷቸዋል። አላወቁም እንጂ ምልሽ ደሞዝ ሲባል ጉመድና ና ነው። ይሄ ሁለት ነገር ነው የሚያሳየው። አንድ፣ የማንቸስተር ዩናይትድ ተጫዋቾችን ፈላጊ የሆኑት ክለቦች ከማንቸስተር ዩናይትድ ተጫዋቾች ከፍተኛ የደሞዝ ቅናሽ እንዲያደርጉ የማስገደድ አቅም ፈጥረዋል ለራሳቸው። ግን እሱ ብቻ አይደለም። ማንቸስተር ዩናይትድ እና ልጆቹ መካከል ያለው አለመግባባት ለፈላጊ ክለቦቻቸው ትልቅ advantage ሰጥቷል። ማንቸስተር ዩናይትድ ከተጫዋች ሽያጭ አነስተኛ ገንዘብ በመሰብሰብ የሚሰራቸው ስህተቶች የነበሩ ናቸው። በነገራችን ላይ አንዳንድ የተጫዋቾችን ዝውውር ብናነሳ ኤላንጋን በስንት ነው የሸጠው ማንቸስተር ዩናይትድ? በርካሽ ሸጧቸው ከሚባሉ ተጫዋቾች መካከል ኤላንጋን ከገዛ በኋላ ኖቲንግሃም ፎረስት አሁን በ55 አይደለ ለኒውካስል እየሸጠ ያለው? በጣም ትልቅ ትርፍ ነው ያገኘበት።
እንዴት እንደተጠቀመበት ራሱ።
ተጠቀመበት፣ አገልግሎት አገኘ። በነገራችን ላይ ለብቻው track ላይ የ100 ሜትርን speed የ sprint training ሲሰራ አይተሽው ከሆነ የሚያስደነግጣል። በጣም በጣም ደስ የሚል shape ላይ ያለ ልጅ ነው። ይሄንን ልጅ ማንቸስተር ዩናይትድ የሸጠበት ዋጋ፣ ስኮት ማክቶሚኔን ከአንቺ በወጣ በአመቱ የጣሊያን ኮከብ ተጫዋች የሚባል ልጅ ማንቸስተር ዩናይትድ በስንት ሸጠው?
በጣም የብዙዎች ቁጭት ነው።
በጣም።
እንደውም ይሄ እንደዚህ አይነት ክብር ከማግኘቱ በፊት ማክቶሚኔ ገና ከማንቸስተር ዩናይትድ ሲወጣ ወደ ናፖሊ ሲሄድ ብዙ ተቃውሞ እንደነበር እኔ ያስታውሳለሁ።
25 ሚሊዮን እኮ ነው የሸጠው።
ለምንድን ነው ማክቶሚኔ የሚሄደው? በጣም የማንቸስተር ዩናይትድ ማንነት ያለው ተጫዋች ነው። ስለዚህ በዚሁ ቢቆይ እንፈልጋለን የሚል የደጋፊዎች ተቃውሞ እንደነበረ በደንብ ነው ማስታወሰው።
ማክቶሚኔን በ25 ሸጠው፣ ዚርክዚን በስንት ገዙ? እንደዛም አይነት ነገር አለ። ከዛ ወደፊት ደግሞ ወደ በጣም ቀደም ወዳለው ጊዜ ብንሄድ ጄራር ፒኬ ከማንቸስተር ዩናይትድ የወጣበትና በኋላ ጄራር ፒኬ በባርሴሎና የሰራውን ታሪክ፣ ይህንን ጉብዝና ማየት እንዴት ያቅተዋል አንድ ክለብ? ይህንን ጀግንነት፣ ይህንን ታላቅ አገልግሎት የመስጠት አቅም እንዴት ማየት ያቅተዋል? እና ለምን አያቆየውም? ባያቆየውስ ለምን ከፍ ባለ ተጠቃሚነት ለምን? I don't know። ባርሴሎናን የተቀላቀለው ጄራር ፒኬ በ5 ሚሊዮን ፓውንድ ነው ብልሽስ? እና ማራከስ የነበረ ያለ እና ግን የሚኖር ባይሆን የምንመኘው ነገር ነው ለማንቸስተር ዩናይትድ ነው። አንሄል ዲማሪያን ማንቸስተር ዩናይትድ በስንት ገዛው? ከዛ መልሶ በስንት ሸጠው? ወደ ፓሪስ ሳን ዠርማን ስቲ በ60 አካባቢ ገዝቶት በ40 ሸጠው። አንድ ዓመት እኮ ነው የቆየው። እና ይሄንን ልማድ አሁን ማፍረስ ይገባ ነበር። ግን ከሜዳ ውጭ እየተካረረ የመጣው የተጫዋቾቹና የክለቡ ግንኙነት ግን ይሄንን ለማድረግ እየረዳ አይደለም የሚለውን ብናነሳና የመነሻችን የነበረው ካሪንግተን ላይ ታይቷል ራሽፎርድ ነው። ግን ከቡድኑ ጋር አይደለም ልምምድ የሚሰራው፣ በግሉ ነው፣ ለብቻው facility ውን መጠቀም ይችላል ስለተባለ እያያችሁና I'm in good shape ምናምን ይላል አሉ። ሁሌ በአመት በአመት
ይላል። ግን እኔም አስተውያለሁ።
ይላል፣ መጣሁላችሁ ዘንድሮ።
በቃ በዚህ አመት ምናምን ትላለህ። ደግሞ ይሄ የ body transformation ኑ በጣም ይገርማል።
አሁንም ያምራል።
የአሁንም ቆንጆ ነው። ግን የሆነ ጊዜ ላይ እንደነዚህ አይነት በጣም ትልቅ commitment ውስጥ ሲገባ በጣም ነው የሚለወጠው። እንደገና ቫኒስትሮይ የመጣ ጊዜ ለብቻው ልምምድ ያሰራው ነበረ። በቃ ራሽፎርድ አሁን ምን አይነት ለውጥ እንደሚያመጣ ምናምን ይባላል። እንዲህ አይነት የጂም ውስጥ ሆኖ ቪዲዮዎች ይለቃል፣ ፎቶግራፎች ይለቃል።
በቀደምም ለቀቀ እኮ።
በቃ በ pre-season ጊዜ በቃ እንደዚህ ነው።
ተባለ እኮ።
እኔ ማስታወቂያ
ደጋፊዎች አመቱ መጣ እንግዲህ ይሄ ፎቶ ሊለቅ ነው ጂም ውስጥ ሆኖ እንትን አለ እኮ፣ new profile አለ እኮ፣ አዲስ ማንነት ነው፣ አዲስ አዲስ ማንነት ነው። ከዚህ በኋላ ድሮ የሚታይ አንድ የቴሌቪዥን ማስታወቂያ ነበረ። አንጋጋው አበደ ከእንግዲህ ማን ይመልሰዋል የሚል የቲያትር ማስታወቂያ እኮ ነው።
ማነው?
አንጋጋው አበደ ከእንግዲህ ማን ይመልሰዋል ምናምን ይላል ማስታወቂያ።
አንጋጋው የሚባል ገጸ ባህሪ
ነው ማለት ነው። እንትንስ ድንቁ፣ በቃ ድንቁ፣ የቃላት መርዝን አትርጭብኝ ድንቁ ትላለች። እግዚአብሔር፣ የቴሌቪዥን ማስታወቂያ እኮ፣ ቴሌቪዥን ላይ የቲያትር ማስታወቂያ ማለት ነው።
ራሽፎርድም እንደዚህ አይነት ማስታወቂያ እየሰራ ነው ነው የምትለው?
አመት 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 ምንም ምንም ጥያቄ የለውም ይሰራል። ያው 2 ወር 3 ወር በኋላ ደግሞ ደንሶ ተኝቶ ረፍዶበት ምናምን ደግሞ ትሰሚያለሽ።
እሺ፣ ለማንኛውም ማንቸስተር ዩናይትድ ላይ ያሉት መረጃዎች ይህንን የሚመስሉ ናቸው። ትላንትና ምሽት በተከታታይ መረጃዎች ሲወጡ ነበረ። እነዚህን ተጫዋቾች ከማንቸስተር ዩናይትድ ጋር የሚለያዩ ተጫዋቾችን በተመለከተ፣ የኤምቤሞን ጉዳይ በተመለከተም እነዚህን መረጃዎች በዩቲዩብ ቻናላችን ላይ አቅርበናል። እንግዲህ የወሬ እድገት ሲኖራቸው ደግሞ እየተከታተልን
አይ አላቸው። አንዳንዶቹ በኋላ እናነሳቸዋለን። በዩቲዩብ ገጻችን ላይ የአሞሪም በዚህ ሰዓት አካባቢ ይወጣል ተብሎ የሚጠበቁ መረጃዎች አሉ። አሞሪም ከማንቸስተር ዩናይትድ ሰዎች ጋር የሚያወሩትና አሞሪም የልቡን የሚናገርበት ነገር ይኖራል ተብሎ ነው የሚጠበቀው። ከተጫዋቹ የዝውውር አፈጻጸም ጋር በተያያዘ እንዲሆንለት የሚፈልገውን ነገር፣ 15ኝነትን እንድናሻሽል የሚፈለግ ከሆነ ብሎ የሚያላቸው ነገሮች አሉ። ይጠብቁን። ዝርዝር ነገሩን ይዘነው እንመጣለን። በጣም አድርገን እናመሰግናለን። አብራችሁን ስለነበራችሁ ክብር ይስጥልን እንላለን። ደግሞም መልሰን እንድንገናኝ ፈጣሪ ፈቃዱ ይሁን እንላለን። በያላችሁበት መልካም ጊዜ ለእናንተ። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.